እግዚአብሔር ለእግዚአብሔር እቅድ መገዛቱን፣ ይኸውልህ፣ ብላቴና ነኝ አልችልም ብል እግዚአብሔር ቻይነቱን ለኤርሚያስ ከተናገረ ጊዜ ጀምሮ ለእግዚአብሔር እቅድ ኤርሚያስ ተገዛ። በጣም ህዝብ የሚከተላቸው ናቸው። ህዝብ የሚከተላቸው ብላቴና ነኝ አላውቅም ያለው ተነስቶ ቢገስጽ እንዴት ይሰማሉ? ወገኔ፣ የሰጣችሁን መልእክት ሁኔታን አይታችሁ አትቀይሩ። እሺ፣ ሰላም ለእናንተ ይሁን ቅዱሳን፣ እንዴት ናችሁ? ዛሬም እግዚአብሔር በምሕረቱ ረድቶን ጌታ የሰጠነውን ቃል አብረን እናያለን። የእግዚአብሔርን ቃል የምናይበት ቃል ኤርምያስ ምዕራፍ 1 ከቁጥር 4 ጀምሮ ያለውን አነባለሁ። ከዛም በኋላ ጸልየን ወደ ቃሉ ሀሳብ እንሄዳለን። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። በሆድህ ሳልሰራ አውቃለሁ፣ ከማኅፀን ሳትወጣ ቀድሻለሁ፣ ለአሕዛብ ነቢይ አድርጌአለሁ። እኔም ወዮ ጌታ እግዚአብሔር፣ እነሆ ብላቴና ነኝ፣ እናገር ዘንድ አላውቅም አልሁ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድድህ ሁሉ ትሄድ ዘንድ የማዝህን ሁሉ ትናገራለህና ብላቴና ነኝ አትበል። እኔ አድንህ ዘንድ ከአንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። እግዚአብሔር እጁን ዘርግቶ አፌን ዳሰሰው። እግዚአብሔርም እነሆ ቃሉን በአፌ ውስጥ አኖረው። እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌአለሁ አለኝ። ደግሞም የእግዚአብሔር ቃል ምን ታያለህ እያለ ወደ እኔ መጣ። እኔም የሚፈላ አፍላል አያለሁ፣ ፊቱን ከሰሜን ወገን ነው አልሁ። እግዚአብሔር እንዲህ አለኝ፣ ከሰሜን ወገን ክፉ ነገር በምድሪቱ በተቀመጡ ሁሉ ላይ ይመጣል። እነሆ እኔ በሰሜን ያሉት የመንግስታት ወገኖችን ሁሉ እጠራለሁ ይላል እግዚአብሔር። እነርሱ ይወጣሉ፣ እያንዳንዳቸው በኢየሩሳሌም በር መግቢያ በዙሪያ በቅጥሯም ላይ በይሁዳ ከተሞች ሁሉ ላይ ዙፋናቸውን ያስቀምጣሉ። ስለ ክፋታቸው ሁሉ እኔን ስለተዉ፣ ሌሎችን አማልክትን ስላጠኑ፣ ለእጆቻቸው ሥራ ስለሰገዱ ፍርድን በእነሱ ላይ እናገራለሁ። አንተ ግን ወገብህን ታጠቅ፣ ተነስተም የማዝህን ሁሉ ንገራቸው፣ በፊታቸውም እንዳላስፈራቸው አትፍራቸው። እነሆ በምድሪቱ ሁሉ ላይ በይሁዳ ነገሥታት በአለቆችም በካህናት ላይ በምድሪቱ ሕዝብ ላይ እንደ ተመሸገ ከተማ እንደ ብረት አምድ እንደ ናስ ቅጥር አድርጌአለሁ። ከአንተ ጋር ይዋጋሉ፣ ነገር ግን አድንህ ዘንድ እኔ ከአንተ ጋር ነኝና ድል አይነሱም ይላል እግዚአብሔር። ይሄ የእግዚአብሔር ቃል ነው። ኤርምያስ ምዕራፍ 4 ከቁጥር 4 እስከ 19 ያለውን ያነበብኩት። ቀጥታ ጸልየን ወደ እግዚአብሔር ቃል እንሄዳለን። በዘመናት መካከል ብቻህን ጻድቅ የሆንክ እግዚአብሔር አምላካችንና አባታችን ሆይ፣ አንተ በቃልህ ታማኝ ነህ፣ በስራ ሁሉ ግሩም ነህ። ዛሬም በቃልህ ትናገራለህ። መንፈስ ቅዱስ ራስህን በዚህ መካከል ትገልጣለህና አሁን ኢየሱስን በመካከላችን እንድትገልጥ በሚሰሙት፣ በሚዲያ ላይ በሚሰሙት፣ በዓለም አቀፍ በአጋጣሚም እንዲሁም ይሄን ቃል ጌታ ሆይ በቅንነት ያንተን ቃል በመስማት የሚከታተሉትን ሁሉ በኢየሱስ ስም ልቦና አይኖቻቸውን እንድታበራ፣ ለቃልህ ለሚሰሙት ቃል ጊዜና ስፍራን እንዲሰጡ፣ መልስ እንዲሰጡ፣ ህዝብን እንድትረዳ እንድታግዝ በኢየሱስ ስም እኔ ጸልያለሁ። እኔንም ባሪያ ደግሞ በግልጥ እናገር ዘንድ ካልከው እንዳላስቀርና እንዳላሳልፍ መንፈስ ቅዱስ አቅም እንድትሆን ኃይልና መንፈስ እንዲደግፈኝ ጸልያለሁ። በሚደረገው ነገር ሁሉ ኢየሱስን ከፍ አድርገው፣ ሕያው በሆነ ተስፋችን በኢየሱስ ስም አሜን። ኤርምያስ ምዕራፍ 1 ከቁጥር 4 ጀምሮ እስከ 19 ባነበብኩት ክፍል ላይ የእግዚአብሔርን ቃል ርዕስ እንዲህ በሚል ሐሳብ እናያለን። ለእግዚአብሔር እቅድ እንገዛ፣ ለእግዚአብሔር እቅድ እንገዛ በሚል ርዕስ ይህንን የእግዚአብሔርን ቃል አብረን የምናየው ይሆናል። ለእግዚአብሔር እቅድ መገዛት ማለት ደግሞ ምን ማለት ነው? እንዴት ነው ለእግዚአብሔር እቅድ መገዛት የምንችለው የሚለውን፣ መገዛት የሚለው ቃል ከመታዘዝ ይበልጣል። አንዳንድ ጊዜ የእግዚአብሔር እቅድ ሲመጣ እንደ ኤርሚያስ ወይም እንደ ናትናኤል ራሳችን በነባራዊ ሁኔታ በአካባቢያችን ካለው ሁኔታ ጋራ በማነጻጸር ከእግዚአብሔር እቅድ ጋር ልንተላለፍ እንችላለን። ለምን ቢባል ኤርምያስ የእግዚአብሔር እቅድ ወደሱ ሲመጣ ብላቴና ነኝ የሚል ሀሳብና ንግግር ተናግሮ ነበረ። ናትናኤልም እንደዚህ ዮሐንስ ወንጌል ምዕራፍ 1 ላይ ሄዳችሁ ከቁጥር 42 አካባቢ ጀምራችሁ ስታዩት ከሁኔታ ጋር፣ ከነባራዊ ሁኔታ፣ ከአካባቢ ሁኔታ ጋር ነገሮችን ያደርግ ነበር። በማነጻጸር ከእግዚአብሔር እቅድ ጋር ልንጋጭ ወይም ልንተላለፍ እንችላለን። ስለዚህ ምንድነው መሆን ያለብን? ወደ ኢየሱስ ስንመጣ ወይ ወደ ኢየሱስ ስንመጣ ኢየሱስ ሁሉንም ያበራልናል ወይ ይገልጥልናል። ስለዚህ ወደዚህ ሀሳብ፣ ወደ እግዚአብሔር ሀሳብ ከመሄዳችን በፊት የኤርምያስ መጽሐፍ እግዚአብሔር በኤርምያስ በኩል የተናገረው ብዙ ዓመታት፣ ኤርምያስ 40 ዓመታት በወንጌል በዚህ በእግዚአብሔር ቃል ታማኝ መልእክተኛ ሆኖ አገልግሏል። በአገልግሎቱ ግን የእግዚአብሔር ነቢያዊ አገልግሎትና መልእክት በዘላቂነት በሰነድ እንዲያዝና እግዚአብሔር ደግሞ ኪዳኑን የሚተላለፉትና ቃሉን የማይጠብቁትን እንዴት እንደሚቀጣ፣ በእግዚአብሔር ቃል ላይ በአመፀኝነት የቀጠሉትን ሕዝቡን፣ መንግስታትን፣ አለቆችን፣ ካህናቶችን፣ ነቢያቶችን እነዚህን የማወላውል ወይም የማይለወጥ ቅጣት ፍርድ እንደሚቀጥል እግዚአብሔር ለማሳየት የተናገረበት ቃል እንደገና ለነቢያዊ ቃል የቱን ያህል ሀቅና የቱን ያህል ለእግዚአብሔር ሀሳብ በእውነት የተጠሩ ታምኖ ማገልገል እንዳለባቸው ይህንን እግዚአብሔር ለመናገር ይፈልጋል። እዚህ ጋር በጣም መናገር የምፈልገው እግዚአብሔር በቃሉ ተናግሮ የተናገረውን ቃል ሊለውጥ ይችላል አይችልም የሚባሉ ንግግሮች አሉ ብዙ ቦታ። እግዚአብሔር የተናገረውን መልካም ቃል ካልኖርን ሊለውጥ ይችላል። ይሄ የእግዚአብሔር ቃል ነው። ኤርምያስ 18 ላይም ይህን ስናገር ሕዝቤ ከሚያደርግበት አመፁ መንገድ ቢመለስ፣ ኤርምያስ ምዕራፍ 18 ቁጥር 7 ላይ ቢመለስና ከኃጢአቱ ከአመፃው ቢመለስ እኔ ደግሞ መልካምን ነገር፣ ባይመለስ ግን ላደርግ ያለውን መልካም ነገር ከማድረግ እጸጸታለሁ ይላል። ስለዚህ እግዚአብሔር እንደተናገረ ያሰበ እግዚአብሔር ምንም ቢሆን የተናገረውን ቃል ይፈጽማል እያላችሁ የእግዚአብሔርን ቃል ለራሳችሁ ሀሳብ ምቾት የምትሰጡት ቆም ብላችሁ ይህን ቃል በትክክል እንድሰሙ እንደ መንደርደሪያ ይህን ቃል መናገር ፈልጋለሁ። ስለዚህ የእግዚአብሔርን ቃል እንዴት ነው ለእግዚአብሔር እቅድ እንዴት ነው መገዛት የምንችለው? ለእግዚአብሔር እቅድ መገዛት ማለት ምን ማለት ነው? ለእግዚአብሔር እቅድ ጋራ ለመገዛት ምን ማድረግ አለብን? እዚህ ጋር ቅድም ናትናኤልን ተናግሬያለሁ። እዚህ ጋር ኤርምያስን ተናግሬያለሁ። ከእግዚአብሔር እቅድ ጋር ለመገዛት ምን ማድረግ አለ? አንደኛ ለእግዚአብሔር እቅድ ጋር ለመገዛት የእግዚአብሔር እቅድና ፍቃዱን ለመፈጸም ከእግዚአብሔር እቅድ ጋር እንታረቅ። እንዴት ነው ለእግዚአብሔር እቅድ የምንታረቀው? እንዴት ነው የምንታረቀው? ከእግዚአብሔር እቅድ ጋር እንታረቅ። መታረቅ አለብን። የምንታረቀው በምንድን ነው? ከእግዚአብሔር እቅድ ጋር ደግሞ የምንታረቀው እንዴት ነው? የእግዚአብሔር እቅድ ወደ ኤርምያስ መጣ። ታላላቆች እያሉ፣ ካህናቶች እያሉ ኤርምያስ ከመጀመሪያ ጀምሮ ገና ቁጥር 1 ላይ በቢንያም አገር በአቶኖት ከነበረው ካህን የሆነ የኬልቅያስ ልጅ ኤርምያስ ይላል። አባቱም ካህን ነው። በይሁዳ ንጉሥ በአሞጽ ልጅ በኢዮስያስ ዘመን በመንግስቱ በ13ኛው ዓመት የእግዚአብሔር ቃል መጣለት። ወደ ማን? ወደ ኤርምያስ። ካህናቶች እያሉ፣ አለቆች እያሉ፣ ታላላቆች እያሉ የእግዚአብሔር ቃል ወደ ኤርምያስ ምን አረገለት? መጣለት። በይሁዳ ንጉሥ በኢዮስያስ ልጅ በኢዮአቄም ዘመንም እስከ ይሁዳ ንጉሥ እስከ ኢዮስያስ ልጅ እስከ ሰደቅያስ እስከ 11ኛው ዓመት ፍጻሜ ኢየሩሳሌም እስከ ተማረከችበት እስከ 5ኛው ወር ድረስ ምን የእግዚአብሔር ቃል ወደ ኤርምያስ ይመጣ ነበረ። እስከ መጨረሻ ድረስ እግዚአብሔር በእነዚህ አራቱ መንግስታት ባሉበት ዘመን ሁሉ ለእግዚአብሔር እቅድ ተገዝቶ ለእግዚአብሔር እቅድ ተስማምቶ ከእግዚአብሔር እቅድ ጋር ታዛዥ በመሆን ኤርምያስ ለእግዚአብሔር ታምኖ ለአሕዛብ መንግስታት፣ ለይሁዳ ነገስታቶች፣ እንደገና ደግሞ ለካህናቶች፣ ለአለቆች፣ ለነቢያት ሳይቀር የእግዚአብሔርን እቅድ፣ የእግዚአብሔርን ፍቃድ፣ የእግዚአብሔርን መልእክት የሚያደርስ ታማኝ አገልጋይ ነው። ስለዚህ ለእግዚአብሔር እቅድ እንገዛ፣ የእግዚአብሔርን እቅድ ጋር እንታረቅ። የምንታረቀው በምንድን ነው? ለእግዚአብሔር እቅድ እንዴት ነው መታረቅ የምንችለው? እንዴት እንታረቅ የሚለው ነጥቦችን ቶሎ ቶሎ ብለን ልናይ እፈልጋለሁ። ለእግዚአብሔር እቅድ የሚታረቀው እንዴት ነው ሲባል ለቃሉ በመታመን። እግዚአብሔር እቅዱን ሲያመጣ አገልጋዮች መሆን ያለብን ለቃሉ ታማኝ በመሆን። ሁለተኛው ለእግዚአብሔር እቅድ የምንገዛው እንዴት ነው ሲባል፣ ይኸውልህ የእግዚአብሔር ቃል የእግዚአብሔርን ተልእኮ ተግባራዊ በማድረግ፣ እግዚአብሔር ሊፈጽመው ያለውን ተልእኮ በእኔና ባንቺ ባንተ ልሰራ ያለውን ተልእኮ በዚህ ኤርምያስ ተግባራዊ አድርጓል። ኤርምያስ የእግዚአብሔርን ተልእኮ እንዴት ተግባራዊ አደረገ? እሱን በጣም በጣም ልትሰሙ እፈልጋለሁ። ኤርምያስ የእግዚአብሔርን ተልእኮ እንዴት ተግባራዊ አደረገ? አንደኛ ለነገስታቶች እግዚአብሔር የተናገረውን መልእክት ባለመለወጥ ተግባራዊ አደረገ። እግዚአብሔር ለእግዚአብሔር እቅድ መገዛቱን፣ ይኸውልህ ብላቴና ነኝ አልችልም ብል እግዚአብሔር ቻይነቱን ለኤርምያስ ከተናገረ ጊዜ ጀምሮ ለእግዚአብሔር እቅድ ኤርምያስ ተገዛ። ለመጣው ድምፅ ታዛዥ ሆነ። ስለዚህ የእግዚአብሔርን ደግሞ ተልእኮ ተግባራዊ ያደረገበት አንደኛው መንገድ ለነገስታቶች እግዚአብሔር የተናገረውን ቃል ባለመለወጥ። ነገስታት ስለሆኑ የእግዚአብሔርን ቃል ኤርምያስ አይለውጥም። የሰማውን ድምፅ ሳደበላልቅ ፍርድ ካለ ፍርድ፣ ቅጣት ካለ ቅጣት፣ መመለስ ካለበት ተመለሱ እያለ እግዚአብሔርን መልእክት፣ እግዚአብሔር የተናገረውን ቃል፣ እግዚአብሔር የተናገረውን ድምፅ ባለመለወጥ። ሁለተኛ ለይሁዳ አለቆች እግዚአብሔር የተናገረውን መልእክት ባለመለወጥ። አሁንም ለነገስታቶች፣ ለይሁዳ ደግሞ ምን አለቆች። ሶስተኛ ለካህናቶች እግዚአብሔር የተናገረውን መልእክት ባለመለወጥ ኤርምያስ የእግዚአብሔርን ተልእኮ ተፈጻሚ ያደረገ። ምን ያክል ለእግዚአብሔር ተልእኮ ተፈጻሚ እንዲሆን ታማኞች እንሆናለን? በጣም ልንሆን እፈልጋለሁ። ሌላው ደግሞ አራተኛ ለነቢያቶች እግዚአብሔር የተናገረውን መልእክት ባለመለወጥ። ዛሬ በጣም እግዚአብሔር የተናገረውን ድምፅ፣ እግዚአብሔር ያወራውን ድምፅ፣ እግዚአብሔር በሕይወታችን የተናገረውን መልእክት ምን ያክል ነው እየተለወጠ ያለው? እዚህ ጋር አራተኛው ነጥብ ላይ ያዝ ልበልና አንድ ነገር መናገር ፈልጋለሁ። እግዚአብሔር ገና ኤርምያስን ስናገር ምዕራፍ 1 ላይ ቁጥር 4 ላይ በሆዴ ሳልሰራ አውቃለሁ ሲባል ኤርምያስ ከመወለዱ በፊት በእግዚአብሔር እቅድ ውስጥ ነቢይነት ውሳኔ ነበረው። ወስኖ የጠራ ማን ነበረ? እግዚአብሔር ነው። እግዚአብሔር ለሕይወቱ እቅድ እንዳለው ነበረ ለኤርምያስ። ስለዚህ እግዚአብሔር ለማንኛውም ሰው እግዚአብሔር እቅድ አለው። እቅዱ ደግሞ ተግባራዊ የሚሆነው እግዚአብሔር ያለውን ብቻ ስናገር ነው። ኤርምያስ እግዚአብሔር ያለውን ብቻ እንዲናገር ነው የእግዚአብሔር እቅድ ወደሱ እንዲመጣ የመጣው። ነገስታትን በማየት፣ አለቆችን በማየት፣ ካህናቶችን በማየት መልእክት እንዲቀይር አይደለም። 40 ዓመታት ባገለገለበት ዘመን እግዚአብሔር የተናገረውን እቅድ፣ እግዚአብሔር በሕይወቱ ያመጣውን ሐሳብ ኤርምያስ ሲናገር ነበረ። ስለዚህ እግዚአብሔር ለእኛ ሕይወት እንደ ፍቃዱ ያለውን ግብ እንዲያደርግ፣ ስለዚህ እቅዱ በውስጣችን ይፈጸም ዘንድ ምን ማድረግ አለብን? እንደ ፍቃዱ መመላለስ አለብን። ኤርምያስ እግዚአብሔር እቅድ ይፈጸም ዘንድ እንደ ፍቃዱ ተመላለሰ። የእግዚአብሔር ሐሳብ ወደ ሕይወቱ ሲመጣ የትኛውም መከራ ቢመጣ፣ የትኛውም ስቃይ ቢመጣ እንደ ፍቃዱ ተመላለሰ። እንደ ፍቃዱ ተመላለሰ። እንደ ኤርምያስ ሁሉ በእግዚአብሔር ፍቃድ መኖር። ኤርምያስ ለፍቃዱ ኖረ። ስለዚህ ምን ይጠበቃል ከኔ ከእናንተ? ለእግዚአብሔር ፍቃድ መኖር። ሌላው ደግሞ መከራ ሊያመጣ ይችላል ለእግዚአብሔር ፍቃድ መኖር። ግን እግዚአብሔር ሁልጊዜ የሚሰራው ለበጎ እንደሆነ ዛሬ ይኸውላችሁ መከራን ላለመቀበል የእግዚአብሔርን ተልእኮ የእግዚአብሔርን መልእክት ሰዎች ሲቀያይሩ እንሰማለን። ኤርምያስ ግን እግዚአብሔር የተናገረውን ቃል አንደኛ ለነገስታቶች እግዚአብሔር የተናገረውን መልእክት ባለመለወጥ ለእቅዱ ለፍቃዱ ተገዛ።
አልለወጠም መልእክቱን። ስለዚህ መከራ ቢመጣም በሕይወታችን ላይ የሚሆኑ ነገሮች ሁሉ ለበጎ እንዲደረጉ እናውቃ። ይሄንን ኤርምያስ ምዕራፍ 8 ቁጥር 28 ላይ እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ሲባል ምን ማለት ነው? በእውነት ቆመ መከራ ብትቀበልም ብትሞትም ነገር ሁሉ ሲባል እስራት ቢኖርም ለበጎ ነው ይላል። ማንን በመውደድ? እግዚአብሔርን በመውደድ ለመልእክቱ ታማኝ በመሆን። ዛሬ ለመልእክት ታማኝ አልሆንም ተብሎ ሰው የሰው ፍቃድ በሚፈጽምም ለምን መከራን በመፍራት ኤርምያስ መከራን አይፈራም። መልእክቱን በትክክል ያስተላልፋል፣ አይቀይርም። ስለዚህ እግዚአብሔር ይህን አትፍራቸው ኤርምያስ ለአገልግሎቱ በተሰጠው ወራት ሁሉ እግዚአብሔር ለይሁዳ ሽማግሌዎች የእግዚአብሔርን ቃል እንደሚናገር ሲያሳስበው ታላቅ ጭንቀትና ፍርሃት ውስጥ ኤርምያስ ገባ። አትፍራ አለው እግዚአብሔር ለይሁዳ ሽማግሌዎች፣ ታላቅ ለተባሉ ታላላቆች እግዚአብሔር ትናገራለህ ሲል ውጥረት ውስጥ ገባ ኤርምያስ። ለምን? እነዛ በሃይማኖት ስርዓት ውስጥ የተሞሉ አመፅ ያልተነካባቸው የሚያደርጉ ግሳጼ የማይመቻቸው ስለሆኑ ዛሬ ልጅ የነበረ ብላቴና ነው ብሎ የናቁት መጥቶ ሲገስጻቸው ለእነሱ መናገር ለኤርምያስ ጭንቅ ሆነ። ለኤርምያስ ጭንቅ ሆነ፣ ፍርሃት ተሰማው። ነገር ግን ቁጥር 7 ላይ እግዚአብሔር ምን አለው? ነገር ግን እግዚአብሔር አብሮት እንደሚሆን የተጠራበትን ዓላማ ለመፈጸም ኃይል እንደሚሰጠው እግዚአብሔር ቃል ገባ። ሃሌሉያ! ይኸውላችሁ ለእግዚአብሔር ቃል ታማኝ ከሆናችሁ አለቆችን በማየት ቀዳሚዎች ናቸው፣ ነገስታት ናቸው የሚባሉትን በማየት መልእክት ላለመቀየር እንደ ኤርምያስ ለእግዚአብሔር እቅድ የምንገዛ ከሆነ ፍርሃት እንዴት መልእክት ብዙ ሰዎች እየፈሩ መልእክትን ይቀይራሉ። ለምን? እዛ ጉባኤ ላይ ደግሞ ላይጠሩ ይችላሉ። እዛ ህብረት ላይ ደግሞ ላይጠሩ ይችላሉ። ላይቀበሏቸው ይችላሉ። ኤርምያስ ላይ ይህ ጭንቀት ነበረ። ለአለቆች እንዴት ይህን መልእክት እናገራለሁ? ፍርሃት ነበረ። እግዚአብሔር ግን ምን አለ? አብሮት እንደሚሆን እኔ ካንተ ጋር እሆናለሁ አለ። ሃሌሉያ! የእግዚአብሔር እቅድ ስንገዛ የተናገረውን መልእክት አንለውጥም። ፍርሃት ሊመጣ ይችላል። መከራ ሊመጣ ይችላል። የእግዚአብሔር አብሮነት ይቀጥላል። ስለዚህ አብሮት እንደሚሆን እግዚአብሔር የተጠራበትን ዓላማ ለመፈጸም ኃይልን እንደሚሰጥ ቃል ገባለት እግዚአብሔር። ይኸውላችሁ መከራን አይታችሁ ሁኔታን አይታችሁ መድረክ አላገኝም እያላችሁ መልእክታችሁን አትቀይሩ። እግዚአብሔር አብሯችሁ እንዲቀጥል ትፈልጋላችሁ። እግዚአብሔር በእናንተ ላይ የጀመረውን እቅድ እንዲፈጽም፣ እግዚአብሔር ሀሳቡን እንዲፈጽም፣ የእግዚአብሔር እቅድ ባንቺና ባንተ እንዲከናወን ትፈልጋላችሁ። ለመልእክቱ ታማኝ ሁኑ። ለቃሉ ታማኝ ሁኑ። የተናገረውን መልእክት ሳትደበላልቁ ሳትቀይጡ በእውነት ለእግዚአብሔር ታምናችሁ ከተናገራችሁ እግዚአብሔር ከኤርምያስ ጋር እንደነበረ ከአንቺ ጋራም ከአንተ ጋራም ይሆናል። ሃሌሉያ ሃሌሉያ። በጣም የሚገርም ነገር። ስለዚህ እግዚአብሔር አብሮት እንደሚሆን ቃል ገባለት፣ ኃይል እንደሚሰጠው ቃል ገባለት። ሌላው በጣም የሚገርም ነገር አሁንም ልናገር የሚፈልገው እግዚአብሔር እዚህ ጋር ለኤርምያስ የተናገረው ሌላ ቃል ምንድን ነው መሰላችሁ? በጣም ለካህናቶች እግዚአብሔር የተናገረውን መልእክት ባለመለወጥ እንድናገር። ሌላው ደግሞ በጣም እነዚህ ካህናቶች በሃይማኖት ስርዓት የሚመላለሱ ናቸው። ህዝቡ የሚሰማቸው ናቸው። በጣም ህዝብ የሚከተላቸው ናቸው። ህዝብ የሚከተላቸው ብላቴና ነኝ አላውቅም ያለው ተነስቶ ቢገስጽ እንዴት ይሰማሉ? እንዴት ይሰማሉ? ነገር ግን ባይሰሙም ለእግዚአብሔር መልእክት ታማኝ መሆኑ። ስለዚህ ይህን አደረገ። ሌላው በጣም ከካህናቶች አልፎ እግዚአብሔር ለነቢያቶች እግዚአብሔር የተናገረውን መልእክት ባለመለወጥ ኤርምያስ ለእግዚአብሔር እቅድ ተገዛ። ነቢያቶች ነበሩ በሱ ዘመንም ውሸትን የሚናገሩ፣ ህዝቡን ሰላም ሳይሆን ሰላም የሚሉ፣ ከአመፅ መንገድ እንዳይመለሱ ባሉበት ኃጢአት ጸንቶ እንዲኖሩ የሚያደርጉ፣ የእግዚአብሔርን መልእክት በማጣመም የሰው ፍላጎት የሚናገሩ ብዙ ነቢያቶች ነበሩ። እነዛን እግዚአብሔር እንደሚቀጣ፣ እግዚአብሔር በነዛ ላይ እኔ ሳልናገር ሰላም ሳይሆን ህዝቤን ሰላም የምትሉ ነቢያቶች ወዮላችሁ ስል ወዮላቸው እያለ ዛሬም በኢትዮጵያ ያላችሁ ለእግዚአብሔር እቅድ ደግሞ እየተገዛችሁ የነበራችሁ ዛሬ በአቋራጭ የከበሩትን አይታችሁ የእግዚአብሔርን መልእክት የምትለውጡ ተመለሱ። መከራ ብትቀበሉ እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ሌላው የህይወት ጥሪ ምንም ይሁን ምንም በእምነት ብንጸና ታውቃላችሁ፣ እግዚአብሔር ሀሎቱን ክንዱን ሁልጊዜ በእኛ ላይ ይገልጣል። ይኸውላችሁ ምንም በህይወታችን ላይ የትኛው መከራ ቢመጣ እግዚአብሔር እቅድ ስንገዛ ወደኛ የመጣውን ድምፁን በቃ ሳንቀይር ለህዝቡ የምናስተላልፍ ከሆነ የእግዚአብሔር ክብር አብሮን ይሆናል በምንቆምበት መድረክ ሁሉ። ስለዚህ እንደ ኤርሚያስ ለእግዚአብሔር እቅድ እንገዛ። ለነቢያቶች ሁሉ እግዚአብሔር የተናገረውን መልእክት ባለመለወጥ፣ ነቢይ ስለሆኑ አይቀይሩም፣ አይቀይርም። ነቢይ ስለሆነ ነቢያቶች እንደሚቀይሩ የነቢያቶች ሀሳብ በውስጡ ላይ ያለውን የእነሱን ሀሳብ አይገዛውም። ኤርሚያስ በሕይወቱ ላይ እግዚአብሔር የተናገረውን ቃል ሁሉ በማድረግ ኤርሚያስ ለእግዚአብሔር እቅድ ብቻ የተገዛ ሰው ነበረ። ሌላው ደግሞ አራተኛው ነጥብ ይሁዳ ሕዝብን እግዚአብሔር የተናገረውን መልእክት ባለመለወጥ ይናገር ነበር ለሕዝቡም ለይሁዳ ሕዝብ። ኤርሚያስ ነቢይ ሆኖ በሚያገለግልበት ዘመን የይሁዳ ሕዝብ ከእግዚአብሔር ይልቅ ሌላውን ይከተሉ፣ በዙሪያው እንዳሉ የተከተሉ እግዚአብሔርን በሚበድሉበት ሰዓት ሕዝቡ እግዚአብሔር የተናገረውን ቃል ባለመለወጥ ለሕዝቡ ይናገር ነበረ። ተከታይ ሊያበዛ ብሎ የሕዝብ ፍላጎትን አያገለግልም ኤርሚያስ። ምናልባት አንዳንድ ሰዎች ምንድነው ሁልጊዜ እግዚአብሔር ግሳጼን ብቻ እያላችሁ ብዙ የምትናገሩ ልትኖሩ ትችላላችሁ። ለእግዚአብሔር እቅድ መገዛት፣ የእግዚአብሔርን እቅድ በሁኔታ መቀየር ወገኖች ዋጋ ሊያስከፍል ይችላል። ስለዚህ እግዚአብሔር በዚህ ሁሉ መከራ መካከል ቃሌን በአፌ አኑሬአለሁ ስል እግዚአብሔር ምን ማለት ፈልጎ ኤርሚያስ ነቢያዊ አገልግሎቱን በመንፈስ ቅዱስ እንደሚመራ ያጸናለታል። የኤርሚያስ ቃል የእግዚአብሔር ቃል ይሆናል። እግዚአብሔር የኤርሚያስን ቃል የራሱ ቃል አድርጎ እንደሚናገር ለምን? ለእግዚአብሔር እቅድ ከተገዛ፣ እግዚአብሔር የተናገረው ነገር ሳይቀይር ከተናገረ የአፉ ቃል የእግዚአብሔር ቃል እንደሚሆን እግዚአብሔር ይናገራል። አንድ ቃል ማንበብ ፈልጋለሁ። በአዲስ ኪዳን ላይ ሮሜ ምዕራፍ 10 ላይ እንደዚህ የሚል ቃል አለ። ሮሜ ምዕራፍ 10 ቁጥር 8 ላይ እንደዚህ የሚል ቃል አለ። ነገር ግን ምን ይላል? በአፌ በልቤ ሆኖ ቃሌ ቀርቧል፣ ይህም የምንሰብከው የእምነት ቃል ነው ይላል ጳውሎስ እዚህ ጋር ስናገር ለሮሜ ሰዎች የእግዚአብሔር ቃል በአፍም በልብም ቀርቧል። የምንሰብከው ይሄ የምን ቃል ነው? የእምነት ቃል፣ የእግዚአብሔር ቃል ነው፣ ከራሳቸው እንዳይደለ። ስለዚህ ኤርሚያስ እግዚአብሔር ቃልን በአፌ አኑሬአለሁ፣ የሚናገረው ከራሱ አይደለም። የምናገረው ለሰው ፍላጎት የልቡን ሀሳብ አይደለም። የምናገረው ስጋን የሚያስደስት የሚኮረኩር ነገር አይደለም። የምናገረው ለተጠራበት ዓላማ ታማኝ ሆኖ ለእግዚአብሔር እቅድ ተገዢ ሆኖ ፍቃዱን እንዲፈጽም የመረጠውን እግዚአብሔርን በመታመን ኤርሚያስ ያገለግላል። ስለዚህ ኤርሚያስ ይህን አምኖ በመቀበል የእግዚአብሔርን ቃል ለሰው ስል አይለውጥም ወይም አይጨምርም። ኤርሚያስ የእግዚአብሔርን ቃል ለማን? ለሰው ስል ምን አይሆንም? አይለውጥም። ምን አያረግም? አይጨምርም። ዛሬ የእግዚአብሔርን ቃል ለሰው ስትሉ የምትለውጡ የምትጨምሩ ሰዎች ኦኦ ፍርድ አለ። ከዚህ ቃል የሚጨምር የሚቀንስ ከህይወት መጽሐፍ ይደመሰሳል። ራእይ መጨረሻ ላይ ስሙ። አንዳንድ ሰዎች የእግዚአብሔር ቃል በቁጣ ሲነገር አዲስ ኪዳን ነው ላላ አድርጉ እያላችሁ ቃሉን የምትቀያይሩ፣ አይቀየርም። አዲስ ኪዳን እንደፈለጋችሁ ኑሩ አይደለም የሚለው። አዲስ ኪዳን ፍቃዱን እንድንፈጽም ይናገራል። እዚህ ጋር ኤርሚያስ 37 ላይ ኤርሚያስ የእግዚአብሔርን ቃል ሳይቀይር እንዴት እንደተናገረ የሚናገረው ቃል አለ። ላንብብ፣ እሱን ቃል ማንበብ እፈልጋለሁ። ኤርሚያስ የእግዚአብሔርን መልእክት እግዚአብሔር አይጨምርም አይቀንስም። ስለዚህ እንደዚህ ይላል 16 እና 17 37 ኤርሚያስ 37 ቁጥር 16 ኤርሚያስ ወደ ጉድጓዱ ወደ ጓደኞቹ ገባ፣ ወደ ጉድጓዱ ጓደኞቹም ገባ። ኤርሚያስም በዚያን ብዙ ቀን ከተቀመጠ በኋላ ንጉሱ ሰደቅያስ ልኮ አስመጣው። ንጉሱ በቤቱ በውኑ ከእግዚአብሔር ዘንድ የሆነ ቃል አለ ብሎ በቆይታ ጠየቀው። ኤርምያስ አዎን አለ፣ ደግሞ በባቢሎን ንጉሥ እጅ አሳልፈ ትሰጣለህ አለው። የሚገርም ነገር ሰደቅያስ ጠርቶ እዚህ ጋር 37ኛው ምዕራፍ ላይ ቁጥር ከ16 እስከ 17 ስታይ ከብዙ ቀን በኋላ ከጉድጓድ አምጥቶ መልእክት ጉድጓድ ውስጥ መከራ ስለተጨመረ ኤርምያስ የሚቀይር መስሎ ሰደቅያስ አለ። እግዚአብሔር ቃል ወገኔ የሰጣችሁን መልእክት ሁኔታን አይታችሁ አትቀይሩ አለ። እግዚአብሔር የተናገረው መልእክት በመከራ ውስጥ ጉድጓድ ውስጥ ተጥሎ አለ። አዎ አለ። እንዴት? በባቢሎን ንጉሥ ትማረካል። ሃሌሉያ! በጣም የሚገርም ቃል ነው። ትሰጣለህ ታልፈ ያለው መልእክቱን አልቀየረም። ስለዚህ እግዚአብሔር ለእግዚአብሔር ታማኝ ስለነበረ እግዚአብሔር ኤርምያስን ምን አለው? ትነቅልና ታፈርስ ዘንድ አለ። የኤርምያስ መልእክት ታውቃሉ፣ ፍርድና ታድሶን የሚያመለክት ነው። የኤርምያስ ቃል፣ ኤርምያስ የሚያመጣው የትንቢቱ ቃል ከእግዚአብሔር ሰምቶ ለሕዝቡ፣ ለነገስታቶች፣ ለአለቆች፣ ለነቢያቶች የሚያስተላልፈው መልእክት አንደኛ ፍርድን ያዘለ ነው። ሁለተኛ ታድሶን የሚያመለክት ነው። ሀሳቦቹ ይህን ነው የሚገልጸው። ነገር ግን ኤርምያስ በይሁዳ ታሪክ ከነበሩት ከብዙ ነቢያቶች ዘንድ ታውቃላችሁ ፍርድን ያዘለ መልእክት በማምጣት እግዚአብሔርን ሀሳብ እግዚአብሔርን ሕዝብ ከተለያየ አመፅ እንዲላቀቁ በድፍረት የሚናገር ብዙ መከራን የተቀበለ ነቢይ ነው። እግዚአብሔር ሕዝቡን ከማደሱ በፊት የተበከለውን እስራኤልን ሙሉ ለሙሉ ለማፍረስ ነበረ። እግዚአብሔር ታድሶ ከመምጣቱ በፊት፣ እግዚአብሔር ታላቅ ታድሶ ምድሪቱ ላይ ከማምጣቱ በፊት ሙሉ በሙሉ በጣዖት አምልኮ በተለያየ ነገር የተበከለው መታደስ አለበት። ታድሶ revival ኡ ሲመጣ ብዙ አይነት የማይገባውን ቆሻሻን ይነቅላል። በቅሬታዎች ስራውን ይሰራል። ኢትዮጵያ ላይ እግዚአብሔር ብዙ ጊዜ revival እንደሚመጣ ተናግሯል። ሲመጣ ግን ታድሶን ብቻ አይደለም፣ ለ revival እንቅፋት የሆነውን ሁሉ ይጠራርጋል። ማስወገድ ያለበትን ያስወግዳል። በዚያም በኤርምያስ ዘመን ለይሁዳ እግዚአብሔር መልእክት ሲያስተላልፍ ይሄን ነበረ። ለሀሳቡ ለፍቃዱ እንቅፋት የሆነውን ሁሉ ያስወግድ ነበረ፣ ያስወግድ ነበረ። ሌላው ስድስተኛ ነጥብ።